Yes, brother. Question for Dr.
እሺ ወንድም፣ ጥያቄ ለዶክተር ዛኪር።
Dr. Zakir Naik,
ዶክተር ዛኪር ናይክ፣ ስምህን?
I'm a lover and also a fit
ስሜ ሪቻርድ ነው። የመጽሐፍ ቅዱስ ተማሪ ነኝ፣ አፍቃሪም ነኝ፣ ቴክኒሻንም ነኝ። መጽሐፍ ቅዱስን ጠቅሰዋል።
Speaking about Jesus,
ስለ ኢየሱስ ሲናገሩ ሙታን እንደ መላእክት ይሆናሉ፣ እንደ መንፈስም ይሆናሉ ብለዋል። በመጽሐፍ ቅዱስ ውስጥ የኢየሱስ ሞቶ መነሳት ወይንም ትንሣኤ የትም ቦታ አልተጠቀሰም ብለዋል። እሺ፣ ብዙ አሉ። አንዱን እጠቅሳለሁ። ማቴዎስ ምዕራፍ 16 ቁጥር 21 ምን ይላል? ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ። ይህን ሦስት ጊዜ ሁሉም ወንጌሎች ጠቅሰውታል። ይሄ ብቻ ሳይሆን መጽሐፍ ቅዱስ በመስቀል ላይ ለ6 ሰዓት እንዴት እንደተሰቀለ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ካለቀሰ በኋላ በጨርቅ ተሸፍኖ እንደወረደም ተጽፏል። ይሄ ቅዱሳት መጽሐፍትን ለመሙላት ነው። ሁሉም ወንጌሎች ስለ መሞቱ፣ ስለ መቀበሩና ስለ መነሳቱ ጽፈዋል። አሁን እርስዎ የሚሉት ኢየሱስ ሕይወት አለው የለውም፣ ምክንያቱም የመንፈስ ሰው ነው የሚሉት ሌላ ርዕስ ናቸው። የመንፈስ ሰማያዊ ሰውነትና የተከበረ ክቡር ሰውነት ልዩነት አላቸው። በፊት ከመላእክት እንበልጥ ነበር፣ አሁን ከእንስሳም እናንሳለን። ስለዚህ ይሄ እንዴት ሊሆን ቻለ? በእርግጥ ውይይት አይደለም፣ ነገር ግን በጌታ ፍቃድ ተምሬያለሁና ለ14ቱም የእርስዎ ነጥቦች መልስ አለ። ወደ Islamic Research Foundation በመምጣት ከመጽሐፍ ቅዱስ እነዚህን መልሶች እሰጥዎታለሁ። ክርክርን ለማሸነፍ አይደለም፣ በጣም እወደዋለሁ። እውነት ነው፣ ስላሴ በመጽሐፍ ቅዱስ ውስጥ የለም፣ ሌላ አይደለም። ነገር ግን ኢየሱስ ክርስቶስ አምላክ ነው። በመጽሐፍትም ሆነ ፍጡራን በጻፍነው የተደገፈበትን ላሳውቀው እችላለሁ። በመጽሐፍ ቅዱስ ውስጥ ቁጥሮችና የሂሳብ ስሌቶች አሉ። ትክክለኛ ማስረጃ ነው። ሁሉም እዚህ ያሉት ሁሉ ይህን እንዲገነዘቡት በሂሳብ የተረጋገጠውን መጽሐፍ ልሰጣቸው እችላለሁ።
It's a perfect, it's a proof. Huh? So I've got these things for everyone can avail of them. Mathematics proving.
ዋናውን እባክህ እባክህ፣ ይሄ ዋናው ጥያቄ ነው። ኢየሱስ ብዙ ቦታዎች ላይ እንዴት እንደሚሞትና እንደገና እንደሚነሳ የተናገረበት ሌላም የሚጠቅስሎ ጥቅስ ይኖራል። 20:19 ሊዘባበቱበትም ሊገርፉትም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል አላቸው። Okay፣ እሺ፣ ጥቂት ብቻ ነው፣ ጥቂት።
Okay, just few, just few.
ችግር የለም። ጨረስክ?
አዎ፣ ብዙ ሰጥቻለሁ።
ዘወትር እሁድ እሁድ IRF ፕሮግራም አለን። አድራሻውን ማግኘት ትችላለህ።
Bible has all the answers, not the religions.
እሁድ እሁድ 4:30።
ዘውትር እሁድ።
ንግግሩ እንዳበቃ የፈለግከውን ጥያቄ መጠየቅ ትችላለህ። ቁርአንን እንኳ መተቸት ትችላለህ። ልንገርህ ብዬ ነው። እኛ እንወደዋለን፣ መወያየትን እንወዳለን። በወዳጅነት ለጥሩ መረዳዳት።
አልጠይቅም። ስለ መጽሐፍ ቅዱስ እነግሮታለሁ።
ወንድሜ፣ ችግር የለም። በጣም ጥሩ ነው። ልክ አሁን እየነገርከኝ እንዳለኸው ማለት ነው። ወንድሜ ከማቴዎስ ወንጌል ጠቅሶ እንዳለው
Said he will die and he will rise.
ኢየሱስ ራሱ እንደሚሞትና እንደሚነሳ ተናግሯል የሚል ነው። እሱ ብሏል። እኔ እስማማለሁ፣ እኛም እንስማማለን። ይሞታል፣ ይነሳል። ዳግም ሲመጣ ይሞታል፣ ይነሳል።
And he will rise. In his second coming, he will die and he will rise. And that resurrection in his second
ይሄ ዳግም ሲመጣ ሞቶ የሚነሳው በቁርአንም በመጽሐፍ ቅዱስም እንደተጠቀሰው እውነተኛው ትንሣኤ ይሆናል። እውነተኛ ሞት፣ እውነተኛ ትንሣኤ። አንተ የምትለው እሱ በመስቀል ላይ ተሰቅሎ ሞቷል ነው። ይሄ በስሚ ስሚ ነው። አውቃለሁ፣ አንዳንድ ሰዎች የሞተ መስሏቸው ሊሆን ይችላል። ወታደሩን ካየህ የሞተ መስሎታል። ጥቅሶችን እሰጥሃለሁ። በዮሐንስ ወንጌል ምዕራፍ 19 ቁጥር 33 መሞቱን አይቷል። ልክ ፓስተር ያቺ ልጃገረድ ሞታ ነበረ እንዳሉት ማለት ነው። እሳቸው expert አይደለሁም ብለዋል። እንደ ተራ ሰው ግን አይተዋል።
Saw him to be dead.
እዚህም ወታደሩ እንደ ተራ ሰውነቱ ሞቷል ብሎ አመነ።
Even the soldier, like a layman, saw him to be dead. Today, to testify he's dead,
ዛሬ ይሄንን ለማወቅ ሐኪሞች በቴሌስኮፕ የልብ ምት በማዳመጥ ECG፣ EEG የተባሉ ማሽኖች፣ የልብ የአእምሮ መሳሪያዎች ያስፈልጉናል። ይሄ ሁሉ ሆኖ እንኳ ሐኪሙ ይሳሳታል። ብዙ ጽሑፎች በእጄ ይገኛሉ። ሰውየው ለ3 ሰዓት ያህል ሞቶ ተነሳ፣ 3 ቀን፣ ብዙ በደቡብ አፍሪካ፣ በፊሊፒንስ ሐኪሞች መሞታቸውን ይመሰክራሉ። እዚያ ደግሞ ተራ ወታደር ሞቷል ሲል ይመሰክራል። ይሄ ማለት ብቻ ሞቷል ማለት አይደለም። አንዴ መልሴ ልጨርስ።
ከዚያ በኋላ ከኋላ ተሰልፈህ ጥያቄህን መጠየቅ ትችላለህ፣ ወይም እሁድ ዕለት ና። ስለዚህ ይሄ ስሚ ስሚ ነው። እሱ ሞቷል አልሞተም በ14 ነጥቦች አረጋግጫለሁ። እነዚህ ነጥቦች መመለስ አለባቸው። ነገር ግን አንዱንም አልመለሳችሁም። አልሞተም አልሞተም። ይህ ማለት ትንሣኤ የለም ማለት ነው። እሱ ሞቶ ይነሳል። እኔ አምናለሁ። ሁሉም ሙስሊም ያምናል። ዳግም ጊዜ ሲመጣ ይሞታል፣ ይነሳል። ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 116 እስከ 117 ኢሳም ክብርና ምስጋና ላንተ ይሁን፣ ለእኔ ልለው የማይገባኝን ነገር ማለት ፈጽሞ አግባብ አይደለም። ይህን ተናግሬ ከሆነ ታውቀዋለህ። ከልቤ ውስጥ ያለውን ጠንቅቀህ ታውቃለህ። እኔ ግን አንተ ልብ ውስጥ ያለውን አላውቅም። የነገርኳቸው ያዘዝከኝን ብቻ ነው። አዕቡዱላህ፣ አላህን ተገዙ፣ ረቢ ወረበኩም፣ ጌታዬና ጌታችሁን። ኢየሱስ ኃያሉን ፈጣሪ አምልኩ ከማለትና የእሱን ፍላጎት ሙሉ ከማለት ውጪ ራሱን እንዲገዙት የሰበከው ነገር የለም። መጀመሪያ ላይ እንዳልኩት አንድም ግልጥ ያለ አረፍተ ነገር የለም። አንተ ያልከው ኢየሱስ አምላክ ስለመሆኑ ብዙ አለ ነው። ነገር ግን አንድ አረፍተ ነገር እንኳ በመጽሐፍ ቅዱስ ውስጥ እኔ አምላክ ነኝ፣ እኔን አምልኩ ያለበት ቦታ የለም። አዎ፣ በድጋሚ ይመጣል። ለምን? ቁርአን በሱረቱ ኒሳ ምዕራፍ 4 አንቀጽ 158 ምን ይላል? ይልቅ አላህ ወደ እርሱ እንዲያርግ አደረገው። እሱ ከነ ሕይወቱ አርጓል። ለምን? ዳግም በሚመጣ ጊዜ አዲስ ነገር አያስተምርም። ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ከሃይማኖት ሁሉ ኢስላምን መረጥኩ ይላል። ዳግም ሲመጣ ሙስሊሞችን አዲስ ነገር ለማስተማር አይደለም፣ አምላክ ነኝ አላልኩም ነበር የሚለውን ለመመስከር ነው። ይሄ በወንጌልም ተገልጿል። ጌታ ሆይ ጌታ ሆይ በስምህ ድንቆችንና ታምራትን ይሰራሉ በሚሉት ጊዜ ኢየሱስ በዚህ ጊዜ ምን ይላቸዋል? እናንተ ፍትህ የጎደላችሁ ሁሉ፣ እናንተ ኃጢአተኛ ህዝቦች ከኔ ራቁ፣ አላውቃችሁም ይላቸዋል። ለነማን ነው ይሄን የሚለው? ለሙስሊሞች ነው? ለሂንዱዎች ነው? አይደለም፣ ለክርስቲያኖች ነው። በስሜ ታምር እንሰራለን የምትሉ ከዚህ ውጡልኝ፣ አላውቃችሁም ይላቸዋል። ኢየሱስ ዳግም ሲመጣ በዚያን ጊዜ ቅዱስ ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 185 እንደሚነግረን ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት ይላልና ልክ እንደ ሰው ልጅ እሱም ይሞታል። ከዚያም ኢንሻአላህ ከሞት ይነሳል። እኛም ይህን እንጠብቃለን። ከፍርዱ ቀን በፊት በእርግጠኝነት ይሄ ይፈጸማል። ለጥያቄው መልስ ይሆናል ብዬ ተስፋ አደርጋለሁ።
Surely do that. Hope that answers the question.